ሰላም እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች እንደምናላችሁ፣ ባላችሁበት ሰላማችሁ ብዝት ይበል። ዛሬ እንግዲህ በምሳሌ በክፍል 29 መተናል ማለት ነው። በባለፈው ክፍል እንግዲህ ብሩክ እንግዲህ ከሉላ ጋር ተገናኝተው እንግዲህ ካፌ ቁጭ ብለው ሲያወሩም ነበረ። ምን እንደሆነችና ለምን እንደጠፋች የሆነውን ነገር እንግዲህ ሞገስ በሚያስበው አይነት መንገድ ሳይሆን በሱ ተቃራኒ ሆኖ እንግዲህ ብሩክ የገመተውም ነገር ስለነበረ ብሩክና ሉላ እንግዲህ አንድ ላይ ተገናኝተው ሲያወሩም ነበረ። ያለችበትንም ሁኔታ ስትነግረው ነበረ። እናም እንግዲህ ዝና እየተከታተላትም ስለነበረ ከማን ጋር ቁጭ እንዳለች ምን እንደምታወራም እንግዲህ ሲያዳምጣትም ነበር። እና ዝና እንግዲህ ለመደባደብና ለመጣላት እንዲሁም ሉላን የሚያይበትም ሆነ ወደሷ የሚቀርበውን ሰው ፈጽሞ ይቃወማልና እንግዲህ ከዛ ከተቀመጡበት ከካፌ ወጥተው ጉዟቸውን ሲያደርጉ መንገድ ላይ ጠብቋቸው ነበረ። እናም እንግዲህ ሉላን እንግዲህ እጇን ይዟት ገትቶ ይዟት ሊሄድ ሲል ሁኔታውና ነገረ ስራው ስላላማረው ብሩክ ሉላን እንዲወስዳትም አልፈቀደለትም ነበረ። አንዳንድ ሲሉ እንግዲህ ያው ድብድብ ነበር የተጋጠሙት። በሚያሳዝን ሁኔታ እንግዲህ መደባደባቸውን ጀምረዋል ማለት ነው። በስተመጨረሻም እንግዲህ ብሩክን እንግዲህ ዝና እንቃርጎትም ነፍስ ውጪ ነፍስ ግቢ ሲልም ነበረ። ይህንን ያየችውና የተመለከተችው ሉላ ከአጠገባቸው ተሰውራለች ማለት ነው። ሞገስ እንግዲህ ወደ ብሩክ እያመራ እየሄደ ነበረ። እንደው ችግር የማያጣው ሰው እያለ ቆሞ መመልከትና ማሰብ ከጀመረ በኋላ ወንድ ልጅ ቆረጠ በቃ በማለትም እንግዲህ ወደ እነሱ እየተጠጋ ሲሄድ ሉላ አይታው ስለነበረ ሉላን እንግዲህ ሞገስ ሳያያት ሉላ ግን ሞገስን አይታው አምልጣለች ማለት ነው። እናም እንግዲህ ቀረብ ብሎ ሲመለከተው ዝና ነው። አንተ አውሬ ዝና አንተ ነክ ልቀቀው ሲለው ሊለቀው አልቻለም ነበር። አልለቀውም። ለካ እናንተ ናችሁ ያላችሁት እዚህ በማለት ዝናም እንግዲህ ብሩክን እንቅ አርጎ እንደያዘው ሞገስም እንግዲህ ከአካባቢው ዞር ዞር ሲል ዱላ ነገር ያገኝና ጭንቅላቱን ሁለት ጊዜ ጧ ጧ አርጎ ሲመታው እንግዲህ ዝና ዝንፍል ብሎ መሬት ላይ ፍግም ብሎ ወደቀ ማለት ነው። እናም ያላቸው አማራጭ ከዛ ከነበሩበት አካባቢ መሰወር ነበርና ተያይዘው እንግዲህ በኃይል እያሳለው ብሩክ ሞገስም እንግዲህ ብሩክን አይዞክ አይዞክ እያለ ሲሄዱ ከፊት ለፊታቸው እንግዲህ ይገጥመናል ብለው ያላሰቡት ነገር ፖሊስ ነበር የገጠማቸው ማለት ነው። እናም እንግዲህ ፖሊስም እጃቸውን ስጡ ተንበርከኩ በማለት እንግዲህ ወደ ፖሊስ ጣቢያ ያስገባቸዋል ማለት ነው። ይህንን እንግዲህ የሰማችው ማህሌት እጅጉን በጣም ደስ ተሰኝታለች። ሞገስና ብሩክ ተቀጣጥረው ሊገናኙም የነበሩት ስለ ቤትና ስለ መኪና ውል ሊጻጻፉ ነበረ። ያ ውል የሚባለው ነገር ተሰርዞ እንግዲህ ወደ እስር ቤት አቅንተዋል ጉዟቸውን ማለት ነው። ማህሌት እጅግ በጣም ደስ ተሰኝታለች። ቅድስትና ምሳሌም አባቷን እንግዲህ ምሳሌ ከቅድስት ጋር ለመጠየቅ ይሄዳለች። ማህሌት እጅግ በጣም ደስ ተሰኝታለች። ኤፍራታ ወደ እነሱ ቤት ትሄዳለች። ይኸው ታሰሩ እኮ በማለት እጅግ በጣም ደስ ተሰኝታ እንግዲህ ኤፍራታ ጃዝ ጃዝ ማለት እንጂ ተው ማለትን ወይንም ደግሞ ወደ መልካም መንገድ እንድትሄድ አትመራትምና ያው ትቆሰቁሳለች ማለት ነው ነገር። እናም እንግዲህ አሁን ያለን አማራጭ በመጀመሪያ ደረጃ እንግዲህ ኤፍራታ ለምንድን ነው የታሰሩት ብላም ስትጠይቅ ብቻ በሴት እንደተደባደቡ ነገሩ ይህ ነው ተብሎ እንዳልተገለጸላት ትነግራታለች። እናም እንግዲህ ኤፍራታ የሞገስ መታሰር እጅጉን በጣም አሳስቧትም ተመልክታለች። ማህሌት ግን እጅግ በጣም ደስ ተሰኝታለች። ምክንያቱም እንግዲህ ቤትና መኪናውን ለመግዛት ሊዋዋል በነበረበት ሰዓት ወደ እስር ቤት ስለገቡ በጣም ደስ ብሏት እንግዲህ ያው ምሳሌም ሳትታከም ቀነ ቀጠሯ ይደርሳል። እሷም ዋጋና ተስፋ አይኖራትም።
ቤትና መኪናዬም አይሸጥም በማለት እንግዲህ የራሷን የህይወት ኑሮዋን እንግዲህ እያመቻቸች በሀሳብ ትገኛለች ማለት ነው። ቅድስትና ምሳሌ አባቷን አይታ ጠይቃ ከመጣች በኋላ አባትየው ሁሌም መልካም ነገር ነው ለልጁ የሚመግባትና እንደሚወጣ ከእስር ቤት በቅርብም ይነግራታል። እናም እንግዲህ ጥሩ ልጅ ሆና እንዳትረብሽ ቅድስትንም መክሯት ነበረ። ቅድስት እንግዲህ ያው ለምሳሌ ያላትን ነገር ሁላችንም እናውቃለን ማለት ነው። መድረስ አይቀርምና ቤት ሲደርሱ ኤፍራታና ማህሌት እንግዲህ ነገር እየጎነጎኑ ይገኛሉ ማለት ነው። እንግዲህ ቅድስትን በብዙ አይነት መንገድ እንግዲህ ቅድስት ከዚህ በኋላ እንግዲህ ብሩክም እንግዲህ እስር ቤት ገብቷል። ደሞዝ የሚሰጥሽ ማንም ሰው የለም። ይህን ቤት ለቀሽ ሌላ ስራ መቀየርና መፈለግ አለብሽ እያለች ማህሌት እንግዲህ ዙሪያ ጥምጥም እየሄደች እንግዲህ ለቅድስት ትነግራታለች። ቅድስትም እንግዲህ አትሰማትም ያንን ነገር። ሲጀመር እኔ በደሞዝ አይደለም የምኖረው እያለችም እንግዲህ ብዙ ነገር ከበፊትም እንግዲህ ምሳሌ የምትታከምበትን መንገድ እንጂ የምታመቻቸው የደሞዙ ነገር አሳስቧት አያውቅም ማለት ነው። እናም እንግዲህ ማህሌት ለምትላት ነገር ደንታም አልሰጣትም ቅድስት ማለት ነው። በስተመጨረሻም እንግዲህ ማህሌት ያላት አማራጭ እንግዲህ ኤፍራታም ይችን ልጅ ማባረር አለብሽ እያለች እንግዲህ ብዙ ጃዝ ጃዝ ትላታለች። ማህሌትም የቅድስትን ልብስ ስብስብ አድርጋ እንግዲህ መሄድና እሷን ከዛ ቤት ማስወጣት ፈለገች። ቅድስትም ፈቃደኛ አልሆነችም። መውጣቱን እንኳን እወጣለሁኝ እዚህ ቤት እንኳን አልቆይም በቃ ነገር ግን ጋሼ ሲመጣ ነው አደራ አለብኝ፣ ምሳሌን አደራ ብሎኛል። ስለዚህ አደራዬን እወጣለሁ። እሱ ግን ከእስር ቤት ሲመጣ እኔም እዚህ ቤት የመቆየትም የመኖርም የመስራትም ፍላጎት የለኝም በማለት ምርር ብላ ትናገራለች ማለት ነው። እናም እንግዲህ በግድ ገፍታት ልብሷን ሰብስባ በቃ ሂጂ ስትላትም እጅጉን በጣም ተጣልተው እንግዲህ ኤፍራታም ተጨምራ ቆይ ለምንድን ነው የማትሄጂው እያሉ ጭቅጭቅ ሲያደርጓቸውም ነበረ። ኤፍራታና ማህሌት እንግዲህ ምሳሌን እንደምትወዳቸውና እንደማትወዳቸው ሲጠይቋት እንደማትወዳቸው ነግራቸዋለች። አብዝተው ምሳሌን ይጠሏታል። እሷ የምትሞትበትንና ይችን ዓለም የምትለቅበትን ጊዜ ነው የሚጠባበቁት። እናም እንግዲህ ነገሩን መቋቋም ያቃታት ቅድስት እቤት ውስጥ እንግዲህ የብሩክን ሽጉጥ ታነሳና ትደቅንባቸዋለች። ኤፍራታና ማህሌትን እጅጉን በጣም አስፈራርታቸዋለች። ሽጉጥ አቀባበለችባቸው ልትተኩስባቸው። በስተመጨረሻ ምሳሌ ምን እናሰራቸው ምን እናደርጋቸው በማለት ጫወታም ጀምራባቸዋለች ቅድስት ማለት ነው። ትዕግስተኛ ሰው እንግዲህ ትዕግስቱ ሲያልቅ መጨረሻውን እንግዲህ ተመልክተናል። የትዕግስት መጨረሻውንና ክብር አልወድላቸው ላላቸው ሰዎች እንግዲህ በሽጉጥ ስታርበተብታቸውና kitchen ም ዕቃ ስታሳጥባቸው ቤቱንም እንግዲህ ፍትግ አርጋም ስታሳጥባቸው ጽዳት እንግዲህ ስታጸዳቸው በስተመጨረሻም እንግዲህ ሶፋ ላይ ቁጭ በሉ እያለቻቸው እነሱም እባክሽ ይተኮስብሻል፣ እባክሽን ተይ አትንኪው አስቀምጪው እያሉ ቢለምኗትም ቅድስት አልሰማቻቸውም ማለት ነው። ሶፋ ላይ እንግዲህ አጽርተው ሳሎን እንደጨረሱ ሶፋውን አስተካክለው ከተቀመጠ በኋላ ቁጭ በሉ አረፍ አረፍ በሉ ብላ ሽጉጡን እንዳቀባበለችባቸውና እንደተኮሰችባቸው ነው። ብሩክ እንግዲህ ከእስር ቤትም ወጥቷል። ዝናም እንግዲህ ልዑላን እጅጉን በጣም እያስፈራራ እያስገደዳት እወድሃለሁ፣ አፈቅርሃለሁ በይኝ እያላትም እንግዲህ ተመልክተናል። ብሩክ እንግዲህ ወደ ቤት እያመራ ነው። ቅድስትም እንግዲህ ሽጉጡን እንዳቀባበለችባቸው እባክሽን እንዳተኩሽብን እያሏት፣ ቅድስት ግን ተኩሳለች ማለት ነው። የሚተኮሰው ተኩሱ ግን ብሩክን ያገኘው ይሆን? ሁላችሁም ግምት፣ ሀሳብ አስተያየታችሁን በ comment አስቀምጡ። ምንም ነገር እንዳይገጥመውና እንዳያገኘው ተመኘሁ ለልጁ ለምሳሌ ስል ማለት ነው። እናም እንግዲህ ቅድስት ተኩሳለች። ግን የተኮሰችው እማን ላይ ነው የሚያርፈው? ብሩክ ላይ ወይንስ እነ ማህሌት ላይ? እናም እንግዲህ ብሩክን በሩጫ በር እያንኳኳ ቅድስትም እንግዲህ ሽጉጡን አቀባብላ እያለች እንግዲህ የክፍል 29 ምሳሌ ድራማ ተጠናቋል ማለት ነው። ቀጣይ ክፍል ምን ይሆናል የሚለውን ሁላችሁም ግምት፣ ሀሳብ አስተያየታችሁን በ comment አስቀምጡ። ቅድስት ያቀባበለችውን ሽጉጥ ተኩሰዋለች ወይስ አልተኮሰችውም? ተኩሳለች ካላችሁ ብሩክ ላይ ይደርስ ሲሆን ተኩሱ የሚለውን ሁላችሁም የተሰማችሁን ሀሳብ አስተያየት በ comment አስቀምጡልን። ለዛሬ የነበረን ቆይታ ይህን ይመስል ነበር። በቀጣይ ክፍል እስክንገናኝ ድረስ ደግሞ ቸር ሰንብቱ እያልኩኝ ለምታበረታቱኝና ቪዲዮዬን like፣ share እያደረጋችሁ ለምታዩልኝ እጅግ በጣም አድርጌ አመሰግናለሁ። Bye bye።